ሰላም፣ እንዴት ናችሁ? ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። በዚህ ቪዲዮ የምናየው ወሳኝ የሆኑ የአረንጓዴ ሻይ ወደ 11 የሚደርሱ ጥቅሞችን ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ዛሬ ስለ አረንጓዴ ሻይ ወሳኝ ወሳኝ የጤና ጥቅሞች የማትጠብቋቸው ይዘን መጥተናል። ከእናንተ የሚጠበቀው ደግሞ ይህን ቪዲዮ እስከ መጨረሻው መመልከት እንዲሁም share፣ like፣ subscribe በማድረግ ለወደፊት ስራዎቻችን አበረታቱን። አረንጓዴ ሻይ ወሳኝ ወሳኝ የጤና ጥቅሞችን ይዘን መጥተናል። አረንጓዴ ሻይ ለመድኃኒትነት ለሺህ ዓመታት ሲጠቀሙበት ኑረዋል። መነሻው ከቻይና ቢሆንም በመላው ኤዥያ በስፋት ጥቅም ላይ ውሏል። አረንጓዴ ሻይ ከጥቁር ሻይ አንጻር ይበልጥ የጤና ጥቅሞች ያሉት በምርት ሂደቱ ምክንያት ነው። የጥቁር ሻይ አመራረት በማብላላት መልኩ ሲሆን የአረንጓዴ ሻይ አመራረት ደግሞ የማብላላት ሂደትን በማስወገድ ነው። በዚህም ምክንያት አረንጓዴ ሻይ ከፍተኛ የሆነ የ antioxidant እና የ polyphenols መጠን አሉት። እነዚህም ነገሮች አረንጓዴ ሻይ ብዙ ጥቅሞች እንዲኖሩት ምክንያት ናቸው። እንግዲህ ውድ አድማጮች፣ ዛሬ ስለ አረንጓዴ ሻይ ወሳኙን ጥቅሞች ይዘን መጥተናል። የመጀመሪያው ጥቅም አረንጓዴ ሻይ ለድብርት ጥሩ ነው። ድብርት ያለበት ሰው ድብርትን ለመቀነስ እንዲሁም ደግሞ depression ብለን የምንጠራው ወይም ድባቴ ብለን የምንጠራውን እንዳይኖር ለሌለበት ደግሞ ለመከላከል ይጠቅማል። Theanine የሚባለው ንጥረ ነገር በአረንጓዴ ሻይ ቅጠሎች በተፈጥሮ የሚገኝ amino acid ነው። ይህ ንጥረ ነገር የሚያዝናና፣ ፈታ የሚያደርግ፣ የሚያረጋጋ ተጽዕኖ ያለው ሲሆን ለሻይ ጠጪዎችም ላቅ ያለ ጥቅም ይሰጣል። ሁለተኛው የአረንጓዴ ሻይ ጥቅም ክብደት ለመቀነስ ይጠቅማል። አረንጓዴ ሻይ metabolism ን ይጨምራል። በአረንጓዴ ሻይ የሚገኘው polyphenol የስብ oxidation የሚያጧጡፍ ስራ የሚሰራና ሰውነታችን ምግብን ወደ ካላሪ የመቀየሩን ተግባር የሚያለሳልስ ነው። ሌላው ጥቅም ለስኳር ህመም ነው። የስኳር ህመም ችግሮች ወይም ደግሞ እንደ ኢንሱሊን አይነት ነገሮች ለመቀነስ ወይም እንዳይዘን ለመከላከል ይጠቅማል። ምግብ ከተመገብን በኋላ በደማችን ውስጥ የሚጨምረውን የግልኮስ መጠን አረንጓዴ ሻይ ፍጥነቱ እንዲገታ ለማድረግ ይረዳል። ይህም ከፍተኛ ኢንሱሊን ጡዘትና የስብ ክምችት ማስከተሉን የሚከላከል ነው። ይህም ከፍተኛ የኢንሱሊን ጡዘትና የስብ ክምችት ማስከተሉን የሚከላከል ነው። ሌላው ጥቅም ለልብ በሽታ ወይም ለልብ ጤንነት ነው። ሳይንቲስቶች እና መረጃዎች እንደሚያሳዩት ከሆነ አረንጓዴ ሻይ በደም ቧንቧ የላይኛው ገጻቸው ላይ ስራውን የሚሰራና የደም ቧንቧዎች ፋታ እንዲያገኙና ለደም ግፊት ለውጦች የተሻለ መቋቋም እንዲኖራቸው ይረዳል። እንዲሁም ደግሞ የደም መርጋትን ይከላከላል። የደም መርጋት ለልብ ችግር ግንባር ቀደም ምክንያት ነው። ስለዚህ የደም መርጋትን አስተካከለ ማለት የልብ በሽታ እንዳንጋለጥ ይረዳል። እንዲሁም ደግሞ የደም ስር ላይ ያለውም ተጽዕኖም ለልብ ጥሩ ነው ማለት ነው። ከልብ ጋር ተያይዞ ይህን ይመስላል። ሌላው ጥቅም ለካንሰር ለመከላከል ነው። በተለይ የጉሮሮ ካንሰር ለመከላከል ይጠቅማል። በጉሮሮ ካንሰር የመያዝ አደጋን የሚቀንስ ነው አረንጓዴ ሻይ። ግን በስፋት እንደሚታወቀው የካንሰር ሴሎችን መግደል የሚችልና በዙሪያው በሚገኙ ጤነኛ የሆኑ tissue ዎች፣ ሴሎች ወይም ህዋሶች ላይ ጉዳት የማያደርስ ነው። እዚህ ጋር እንደምታውቁት አሁን አንድ ሰው ካንሰር በሚታመምበት ጊዜ ወደ ሕክምና ሲሄድ ኬሞቴራፒ ነው የሚሰጠው። ኬሞቴራፒ ችግሩ ምንድን ነው? ጤነኛ የሆኑትንም ጤነኛ ያልሆኑትንም ነው፣ ካንሰር ሴሎችንም ጤነኛ የሆኑትንም ነው አብሮ የሚገድለው። ስለዚህ መጥፎ ጎኑ ያ ነው። ይሄኛው ምንድን ነው ጥሩነቱ? የካንሰር ሴሎችን ያጠቃል፣ ግን normal ሴሎችን አይነካም ነው። So የካንሰርን ለመከላከል ጥሩ ነው በ in general። ሌላው የኮሌስትሮል ችግርን ለመቀነስ ይረዳል። አረንጓዴ ሻይ በደም ውስጥ ያለን መጥፎ ኮሌስትሮል ወይም LDL ተብሎ የሚጠራውን የሚቀንስና የጥሩን ኮሌስትሮል ወይም ደግሞ HDL ተብሎ የሚጠራውን ከመጥፎ ኮሌስትሮል የተሻለ የሚያመዛዝን ነው። ያ ማለት ጥሩን ኮሌስትሮል ጨመረው ማለት ጥሩ ነው ማለት ነው። ሌላው ምንድነው? አልዛይመር እና ፓርኪንሰን በሽታዎችን ለመከላከል ወይም መቀነስ ይጠቅማል። አልዛይመር የመርሳት በሽታ ነው። ፓርኪንሰንም እንዲሁ ጭንቅላት ጋር የተያያዘ ችግር ነው፣ የመንቀጥቀጥ በሽታ ነው። So በአልዛይመር እና በፓርኪንሰን የሚመጡትን ችግሮች የሚያዘገይ እንደሆነ ይነገራል። ጥናቶች እንደሚያሳዩት ከሆነ አረንጓዴ ሻይ የአእምሮ ሴሎችን ከመሞት የሚያድንና የተጎዱ የአእምሮ ሴሎችን የሚጠግን ነው። አያችሁ፣ የአእምሮ ሴሎች እንዳይሞቱ የሚያደርግ እንዲሁም የተጎዱ ካሉ የሚጠግን ነው። ይሄ በጣም አሪፍ ተግባሩ ነው። ሌላው የጥርስ መበስበስ እና የጉሮሮ መመርቀዝን ይከላከላል። አረንጓዴ ሻይ ለዚህ ጥርስ መበስበስ ለመከላከል በጣም አሪፍ ነው። በሻይ የሚገኘው catechin የተባለው antioxidant ኬሚካል የጉሮሮ መመርቀዝን፣ የጥርስ መበስበስ እና ሌሎች የጥርስ ችግሮችን የሚያስከትሉትን ባክቴሪያና ቫይረሶች የሚያወድም ነው። ሌላው የደም ግፊትን ይከላከላል። አረንጓዴ ሻይ አዘውትሮ መጠቀም የደም ግፊትን አደጋ እንደሚቀንስ ይታመናል። ሌላው የአረንጓዴ ሻይ ጥቅም ጸረ ቫይረስና ጸረ bacterial effect አለው።
እንግዲህ ጸረ ባክቴሪያ ስንል እነዚህ ብዙ ጊዜ ጸረ የምንላቸው መድኃኒቶችን ነው፣ ባክቴሪያዎችን የሚጎዱ፣ ቫይረሶችን የሚጎዱ። ይሄ ደግሞ ጸረ ቫይረስ፣ ጸረ ባክቴሪያ ስንል ያው እንደ መድኃኒትነት ያገለግላል ነው። አረንጓዴ ሻይ ጠንካራ ጸረ ባክቴሪያልና ጸረ ቫይረስ ባህሪ ያለው ሲሆን ከኢንፍሉዌንዛ እስከ ካንሰር ያሉ በሽታዎችን በማከም ውጤታማ ናቸው። በአንዳንድ ጥናቶችም አረንጓዴ ሻይ የአብዛኞችን የበሽታዎች ስርጭት መግታት እንደሚችል ያመላክታል። ሌላው የአረንጓዴ ሻይ ጥቅም ለቆዳ ውበት፣ ቆዳችን ጥሩ እንዲሆን ያደርጋል። አረንጓዴ ሻይ የቆዳ መጨማደድና የማርጀት ምልክትን ለመቀነስ የሚረዳ ነው። አንዱ እርጅናን ከሚከላከሉ 11 ምግቦች ውስጥ ይሄ 12ኛው ነው ማለት ነው። So ለዚህ ምክንያትም ሌሎችም እንግዲህ ከእርጅና ጋር የተያያዙ አለላችሁ፣ ቪዲዮ መመልከት ትችላላችሁ። ለዚህ ምክንያትም ያላቸው ጸረ oxidant ና ጸረ መመረዝ ተግባር ነው። በሰዎችም ሆነ በእንስሳት ላይ የተደረጉ ጥናቶች እንደሚያሳዩት ከሆነ አረንጓዴ ሻይ በፀሐይ የሚመጣ ጉዳትን የሚቀንስ ነው። እንግዲህ በፀሐይ የሚመጣ እንደ sunburn አይነት መበለዝ፣ መጥቆር ምናምን እንደዚህ ultraviolet rays የፀሐይ ጨረሮችን የሚከላከል ነው ማለት ነው። ሌላው 12ኛው ጥቅም ለአይን ጤና ነው። አረንጓዴ ሻይ ለአይን በጣም በጣም ወሳኝ የሆነ ምግብ ነው ወይም መጠጥ ነው። ስለዚህ አይናችሁ ጤነኛማ እንዲሆን ከፈለጋችሁ አረንጓዴ ሻይን አዘውትራችሁ መጠቀም ይኖርባችኋል። እንግዲህ ለአይን ከሚጠቅሙ ዋና ዋና አራት ውስጥ ላይ ከነ ካሮት፣ አቮካዶ፣ እንቁላል ጋር አረንጓዴ ሻይም አራተኛ ለአይን ከሚጠቅሙ ጥቅሞች ውስጥ አንዱ ነው እና ስለዚህ አረንጓዴ ሻይ ለአይን ጤንነት ይጠቅማል። አይን ላይ ችግር ያለ ካለ አረንጓዴ ሻይ መጠቀም ነው። ወይም ለወደፊቱ የአይን ችግር እንዳይገጥመን ካስፈለገ አረንጓዴ ሻይን አዘውትረን መጠቀም ያስፈልጋል ማለት ነው። እንግዲህ አረንጓዴ ሻይ ይሄን የመሰለ ጥቅሞች ወደ 11 የሚደርስ የጤና ጥቅሞች አሉትኝ። ምን ያህል ጠጣ፣ እንዴት ይዘጋጅ የሚለውን ደግሞ አሁን እንየው። ምን ያህል ብንጠቀም የተሻለ ነው አረንጓዴ ሻይን? በቀን ውስጥ ከ1 እስከ 2 የአረንጓዴ ሻይ ስኒ መውሰድ ይመከራል። በአንድ ቀን አንድ የሻይ መጠን የሻይ ስኒ ብንጠቀም የተሻለ ነው። በሳምንት ደግሞ እስከ 3 ያክል ብንወስድ የተሻለ ነው። ሌላው መጠቀስ ያለበት ጉዳይ በአረንጓዴ ሻይ ውስጥ ካፊን እንደሚገኝ ነው። ካፊን የሚባል ንጥረ ነገር አለ ቡናና ሻይ ላይ የሚገኘው። ስለዚህም ለካፊን ስሜታችሁ ስስ የሆነ ሰዎች አንድ ስኒ በቂያችሁ ነው። ማለት ከአንድ ስኒ ባይበልጥ ወይም ደግሞ በቀን ብዙ ባንጠጣ የተሻለ ነው። አረንጓዴ ሻይ tannins የሚባል ንጥረ ነገር ይገኝበታል። የ tannins ማለት የብረትና የ folic acid ን ውህደት የሚቀንስ ነው። ስለዚህም ነፍሰ ጡር የሆናችሁ ሴቶች ወይም ለማርገዝ ያቀዳችሁ ሰዎች አረንጓዴ ሻይ መጠቀም የለባችሁም። ጥሩ አይደለም ማለት ነው። ለጸነሰችና ለጸንስ ላሰበች ሴት ጥሩ አይደለም። አረንጓዴ ሻይን እንደ ዝንጅብልና ሌሎች ጤናማ ንጥረ ነገሮች ላይ ማዋሃድ ይቻላል። እንግዲህ አረንጓዴ ሻይን ከብቻውን መጠቀም ይቻላል። ከዝንጅብል ጋር ሻይ ጋር አቀላቅሎ መጠጣት ይችላል። ያም ስናቀላቅለው ዝንጅብል ላይ ደግሞ ብዙ ወደ 10 የጤና ጥቅሞች አሉት። የዛን የዝንጅብልን ጥቅም እንድናገኝ ያደርጋል። እንዲሁም ደግሞ taste ኡ ደስ የሚለው ካለ ከዛ ጋር አዋህዶ መጠቀም ይችላል። እንግዲህ ውድ አድማጮቻችን በቀን አንድ ስኒ የአረንጓዴ ሻይ ብንጠቀም ወይም at least በሳምንት እስከ 3 ጊዜ ብንጠቀም፣ in general አዘውትረን የአረንጓዴ ሻይን ብንጠቀም እነዚህ ሁሉ የጤና ጥቅሞችን እናገኛለን። እንግዲህ ሰው አመጋገቡን ነው የሚመስለው። ከተለያየ ምግቦች የተለያየ ንጥረ ነገሮች ይገኛሉ። ስለዚህ ከተለያየ ንጥረ ነገሮች የተለያየ ነገር አገኘን ማለት አንደኛ በሽታ የመያዝ አቅማችን ይቀንሳል። በሽታ ማንያዝ ከሆነ ደግሞ ጤነኛማ ነን። ጤነኛማ ስንሆን ደግሞ ደስተኛ ህይወት ይኖረናል ማለት ነው። ስለዚህ ህይወትን በሙሉ ልንኖራት የሚገባው። ከዛሬ ቀን ጀምራችሁ ይህም ብቻ ሳይሆን ሌሎች ስለ ምግብና ፍራፍሬዎች የሰራናቸው ቪዲዮዎች አሉ። እነሱንም እዩዋቸውና ከዛሬ ጀምረን ጤናኛማ ህይወት ለመኖር እንሞክር። ያልገባችሁ ነገር ካለ comment section ላይ ጻፉ፣ እንመልስላችኋለን። ደግመን እንድንገናኝ አዲስም ከሆናችሁ subscribe በማድረግ የቻናላችን አባል ሁኑ። ስንለቅ ቅድሚያ ወደ እናንተ እንዲመጣ ቀድሞ እንዲያሳውቃችሁ የ notification ደወል መጫንም ያስፈልጋል። ሌሎች ተመሳሳይነት ያላቸው ቪዲዮዎችን ከስር description section ላይ link ኣቸውን አስቀምጠናል። Link ኡን click በማድረግ እዩት። ወይም ቻናላችን ጋር ገብታችሁ videos playlist የሚሉት ጋር ብዛት ያላቸው ጤና ነክ ቪዲዮዎች አሉ። እነዛ የሚመለከታችሁ የሚያስደስታችሁን ማየትም ወይም share ማድረግ ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም። ሰላማችሁ ይብዛም።